የ30 ደቂቃ ግርፊያ።
በቺፕስ ፕሮግራም ላይ ቀርቦ interview ተደርጎ በጣም በርካታ ነገሮችን ሀሳብ ሲሰጥ የቆየ ወንድማችን ማርቆስ መጥቶልናል በአዲስ ነገር። እንዲሁም ደግሞ ስለ እናቱ እየተናገረ ነበር። ዛሬ ማታ እጅግ በጣም ደስ የሚል ነገር እንደሚለቀቅልን ተስፋ እናደርጋለን። ሀይሚና ቡራ ተገናኝተዋል። ሁላችሁቻችሁም አይታችኋቸዋል። ለምን ተፖሰተ፣ ያ ቦታ የት ነው የተገናኙት የሚል እጅግ በጣም ከባባድ ሚስጥሮች አሉ። ሰላም ጤና ይስጥልኝ ወድ የተከበራችሁ የኔ ቤተሰቦች ሰላማችሁ ይብዛልኝ። እንደሚታወቀው ማርቆስ በመጀመሪያ አዲስ አበባን ሀ ብሎ የጀመረው አብርሽ ነው። አብርሽ ቀጥሎ ደግሞ ማርኬ ነው። ማርቆስ ከሄደ በኋላ ደግሞ እነ ቡራም እኛ አንተ ሄደ አንቀመጥም ሞት ይለየናል እንጂ ብለው እቃቸውን ሰባስበው ኮተታቸውን ይዘው አዲስ አበባን ተቆጣጥረውታል ማለት ነው። እንግዲህ ማርኬ በቺፕስ ፕሮግራም ላይ ቁጭ ብሎ ወይም ቀርቦ interview ሲደረግ ነበረ። እኔን ወዳችሁና አክብራችሁ እንግዳችሁ ስላደረጋችሁኝ ከልብ አድርጌ አመሰግናለሁ እያለ ቺፕስ እና ቡና እንደ ሀሜት እንትን ይባላል እና እያለ እየቀለደባቸው ነው እና ነበረ። በነገራችን ላይ ወደ እውነታው ስመጣላችሁ ስለነበረበት ቆይታ ስለነበረበት ስላሳለፋቸው life ኦች አንዳንድ በጣም በርካታ ነገሮችን እየተጠየቀ ነበር እና ብዙ ጊዜ ሰዎች ነገሮችን በመነጋገር እንደሚፈቱ አምናለሁ ብሏል። እውነት ነው። በመነጋገር የማይታመን የለም። እዚህ ጋር ዊናም እንደዛው ትናንትና በጓደኞቹ ቅር ብሎት ነበር፣ ቪዲዮ ሰርቶ ነበር። እሱን ወደኋላ ላይ እመጣላችኋለሁ እና ማርኬ ምንድን ነው በመነጋገር አምናለሁ፣ ተነጋግሮ ችግሮችን መፍታት ይቻላል። በዚህ ብዙ ጊዜ አምናለሁ። ነገር ግን ብዙዎች ደግሞ በብዙ ነገር በመነጋገር ብዙ ነገር በማውራት በጣም ያላስፈላጊ ነገር ውስጥ በመሄድ ነገሮችን ወደ ማባባስ ደረጃ ይደርሳሉ። ግን በንግግር የማይፈታ ነገር የለም። የሰው ልጅ ቀስ ብሎ በመወያየት መቀጠልም ካለበት ይቀጥላል፣ መቆምም ካለበት ደግሞ አንድ ነገር መቆም አለበት ማለት ነው እና በእንደዚህ አይነት መልኩ እየተናገረ ነበር እና ቀደም ሲል ወደ ነበረው ህይወቱ እየጠየቁት ነበረ። ያንን ግን ብዙ ማስታወስም እኔም አልፈልግም ቤተሰቦች። እዚህ ጋር ግን ስለ እናቱ እናቴ በጣም ናፍቀሽኛል እያለ ከእናቱ ጋር ዛሬ ማታ ይመጣልናል ማለት ነው። ቤተሰቦቼ በተስፋ በጉጉት እንጠብቃለን ማለት ነው። ሀይሚና ቡራ ለምን ተገናኙ? እንዴት ተገናኙ? በጣም በርካቶቻችን ስንጠብቀው የነበረ ነበር። ቡራና ሀይሚ እንዴት መገናኘት አለባቸው አብሮ ቪዲዮ ይስሩልን የሚል ነበር እና እዚህ ጋር እንግዲህ ተገናኝተዋል ማለት ነው። እነዚህ ውድና ብርቅ የሆኑ ውዶች የምንወዳቸው ተገናኝተውልናል። ግን ብዙዎቻችሁ በብዙ መልኩ እንትን እያላችሁት ነው። ግን ዞሮ ሀይሚዬን አዲስ አበባን ለቃ የመሄድ ፍላጎት የላትም። እንግዲህ አንድ ሳምንት አስፈቅደውላት ነበር። አሁን ደግሞ እንግዲህ ከብሩኬ ጋር የመገናኘቱ እድልና chance ካጋጠማት ደግሞ ወደ ቡታጅራ የመመለሱ ፍላጎት በጭራሽ ጠፍቷል ማለት ነው። ስለዚህ አዲስ አበባን ሀ ብለው ከግር እስከ ጫፏ ተቆጣጥረዋታል። እነዚህ ልጆች መለያየት የለባቸውም እንላለን ቤተሰብ። እዛ ጋር ስለ ዊና ትንሽ አጠር ያለ ነገር ልበላችሁና ቪዲዮን ጨርሳለሁ፣ አላስረዝምም ማለት ነው ቤተሰብ። ዊናን እንግዲህ የእመቤታችን ስዕል አድኖ በመስጠት surprise አድርገዋለች። መልካም ማለት ነው። በጣም ደስ ብሎናል። ብዙ ጊዜ ጥያቄ ነበር፣ መልካም ለምንድን ነው ከነዚህ ጋር አብረሽ ማሰሪው ብዬ እንደውም በውስጥ አውርቼሽ ነበረ። ያው እንግዲህ ጀምራለች መሰለኝ፣ በጣም ደስ ብሎናል። ዞሮ ግን ዊና ትናንትና የተናገረው ነገር ነበረ። እነዚህ ጓደኞቹን እንግዲህ በእኔ ምክንያት እንዲሁም ደግሞ በሄሉ ምክንያት በጣም በርካታ ነገር ብሏቸዋል ብሎ ቅሬታ አቅርቧል ማለት ነው። Social media ላይ የወጣ ሰው ብዙ ነገር ሊባል ስለሚችል የሆነች ነገር ተባልን ብላችሁ አታለቃቅሱ። ብዙ ነገር ሊጠብቃችሁ ይችላል። ይህን አምናችሁ ወቁ እና ትንንሽ ጠጠሮች በተወረወሩ ቁጥር እንደዚህ ተባልን እያላችሁ ማዘኑ የለባችሁም። ሰው ብዙ ነገር ነው የሚለውና ለሰው ቦታ መስጠት የለባችሁም። ቀጥሉ ወደፊት እናንተ በቃ ብዙ ነገር አይክፋችሁ ለማለት እወዳለሁ። ቤተሰብ ሰላም ሁኑልኝ። ቻው።